ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌ የምመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ፣ ስለ ግብርና መረጃ የሚሰጥ በሀገራችን የግብርና YouTube channel ነው። ያው እስካሁን በርካታ ቪዲዮዎችን አቅርቤላችኋለሁ እና እንደዚህ ይቀጥላል። ያው ስለ ግብርና ብቻ፣ ምክንያቱም ፖለቲካውን ለፖለቲከኞቹ፣ ሰበሩ ለሰበሮቹ፣ ሹክሹክታውን ደግሞ ለሾካካዎቹ፣ ሁሉን ነገር ለባለቤቱ ትተን የእኛ ኃላፊነት ግብርና ላይ ነው። ያው የግብርና የሀገራችንን የግብርና ክፍል ከፍ ለማድረግ ወይም የተሻለ ምርትና ምርታማነት እንዲገኝ በሙያችን የምናበረክተው አስተዋጽኦ አለ። ያንን እንደዚሁ ደግሞ በ information ደረጃ የምንሰራውን ነገር ሊሆን ይችላል፣ የወጡ ቴክኖሎጂዎችን እንደዚህ በዚህ መልክ advertise የማድረግ ስራዎችን ይዘን ነው የምንሰራው። ስለዚህ አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ። ምክንያቱም እንዳልኳችሁ ስለ ግብርና ብቻ ስለሚያወራ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ወደ ሚዲያው የመምጣት አቅምን የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ስለሆነም ዛሬ ይዤላችሁ የመጣሁት ደግሞ ያው ወቅቱ የመስኖ እንቅስቃሴዎች የሚጀመሩበት፣ አንዳንድ ቦታ ላይ የተዘሩበት አካባቢ አለ። ወደ ወረር አካባቢ ለምሳሌ ቀደም ብሎ የተዘራበት ሁኔታ አለ። እንደ ስንዴ ዘርተው ያው እንደ በቀለም ያየሁበት አጋጣሚ አለ በ picture፣ እና ሌሎችም ቦታዎች ላይ የመስኖ እንቅስቃሴዎች ተጀምረዋል። ስለሆነም እኛ እንደ ሲሪንቃ ግብርና ምርምር ማዕከል በሰሜን ወሎ ቆቦ አካባቢ ከዚህ በፊት የሰራነው ስራ አለ። ሽምብራን በመስኖ የማስተዋወቅ ስራ ሰርተናል እና ይሄንን የሄድንበትን ርቀት የሚያሳይ ነው እና በዚህ ዙሪያ ነው ዛሬ ይዤላችሁ የመጣሁት። ስለሆነም በቀጥታ እንደው ከመስኖ ጋር ከማያያዝ እንደው ስለ ሽምብራ ትንሽ ነገር ልበላችሁ። ሽምብራ እንደምታውቁት ከሌሎቹ ሰብሎች አኳያ በአነስተኛ ወይም ደግሞ በትንሽ ጉልበትና ወጪ መመረት የሚችል የጥራጥሬ ሰብል ነው ሽምብራ። የሽምብራ ያው በተፈጥሮ ስሩ በአፈር ውስጥ ጠልቆ የመግባት ባህሪ አለው እና ይህም በቀላሉ ከስር ውሃን የመሳብ እንትን ፈጥሮለታል እና ስለሆነም በተለይ ደረቃማ ጊዜን ተቋቁሞ ምርት በመስጠት የሚችል ሰብል ነው። ይሄ ባለው ተፈጥሯዊ ባህሪ ማለት ነው። በዚሁም ባህሪ ደግሞ በተለይ ደግሞ የእርጥበት አጠር ችግር ላለባቸው አካባቢዎች በጣም ተስማሚና ተመራጭ ሰብል ነው ሽምብራ። በዓለም አቀፍ ደረጃ ሽምብራን በከፍተኛ ደረጃ የሚያመርቱ ሀገራቶች ህንድ ተወዳዳሪ የላትም። እጅግ በጣም huge የሆነ number ነው። ከዓለም ከሚያመርቱት ሀገሮች ሲወዳደር በጣም ከፍተኛውን percent የምትይዘው ህንድ ነች። ከዛ በመቀጠል እነ አውስትራሊያ እና ፓኪስታን ይከተላሉ። ወደ ሀገራችን ስንመጣ ሀገራችን በሽምብራ ምርት ከዓለም በሰባተኛ ደረጃ ትቀመጣለች። በአፍሪካ ደግሞ በአንደኛ ደረጃ ነው የምትቀመጠው። የምታደርገው contribution በዓለም 4.5 percent ኡን የሀገራችን contribution ነው እንደ ፋኦ መረጃ ማለት ነው። እንግዲህ ያው ሀገራችን ኢትዮጵያ ከአፍሪካ በማምረትም በመጠቀም እንደዚሁም ደግሞ ለዓለም አቀፍ ገበያ በማቅረብም በአፍሪካ በአንደኛ ደረጃ ትገኛለች ኢትዮጵያ ማለት ነው። ያው ቅድም እንዳልኳችሁ ይሄ 4.5 percent ኡን የዓለም አቀፍ የሽምብራ ገበያ ላይ contribute ታደርጋለች ሀገራችን። ይሄ ደግሞ ወደ አፍሪካ ስናመጣው 60 percent ኡን የሚሸፍን ይሆናል ማለት ነው። ይሄ እንግዲህ በጣም huge የሆነ potential አለን፣ አቅም አለን ማለት ነው። በነገራችን ላይ ሽምብራ ከቡና፣ ሰሊጥ እና ቦለቄ በመቀጠል በአራተኛ ደረጃ ይቀመጣል ለሀገራችን የውጭ ምንዛሪ ወይም ዶላር በማምጣት ማለት ነው፣ ከማምጣት አኳያ ማለት ነው። እና በጣም ጥሩ potential አለን። ይህንን በደንብ ከሰራን ለሀገራችን የውጭ currency ችግሮችን ከመቅረፍ አኳያ አንዱ support የሚያደርግ ሰብል ነው ማለት ነው። ስለሆነም ሽምብራ ያው በሀገራችን በመሬት ሽፋንና በምርት ከባቄላና ቦለቄ በመቀጠል በሶስተኛ ደረጃ የሚቀመጥ ሰብል ነው። ይሄ በ CSA 2019 መረጃ መሰረት ሽምብራ በከፍተኛ አካባቢዎችና በከፊል ዝናብ አጠር በሆኑ የአማራና ኦሮሚያ ክልል በተለይም ደግሞ ከ1400 እስከ 2300 ሜትር ከፍታ ባለባቸው አካባቢዎች እጅግ በጣም በሰፊው የሚመረት ሰብል ነው ሽምብራ። እነዚህም አካባቢዎች ከአገሪቱ ከአጠቃላይ ምርት ወደ 90% ኡን የሚሸፍኑ አካባቢዎች ናቸው። በአማራና በኦሮሚያ ክልል በተለይ ደግሞ altitude ወይም የከፍታ እንትናቸው ከ1400 እስከ 2300 የሆነባቸው አካባቢዎች ማለት ነው። ይሄንን ካልኩኝ ያው ስለ ሽምብራ እንደው highlight ልስጣችሁ ብዬ ነው። ከዛ በመቀጠል ስለ እንደው ከምግብ ጋርም ተያይዞ እስቲ ሽምብራ ምንድን ነው ያለው ነገር፣ ዓለም አቀፍ ወይም ደግሞ በውጭው ያለው የምግብ አጠቃቀም ምን ይመስላል፣ ወደ እኛ ስንመጣ የሚለውን እንደው highlight ልስጣችሁ ደግሞ። በነገራችን ላይ ያው ሽምብራ ሁለት አይነት ነው። ቀዩ ሽምብራ ወይም ደሲ type የሚባል አለ። ነጩ ሽምብራ ደግሞ እንደዚሁ ካቡሊ type ይባላል። በሁለቱም ከፍተኛ የሆነ የፕሮቲን ይዘት አላቸው። በሀገራችን ያው ሁለቱንም አይነት በሽሮ፣ በክክ፣ በሾርባ፣ በሽምብራ አሳ፣ በንፍሮና እንደዚሁ በቆሎ መልክ እየተዘጋጀ ያው በጥቅም ላይ እየዋለ እንደሆነ ይታወቃል። በውጭው ዓለም ግን አብዛኛውን ጊዜ ነጩን ነው፣ ነጩ ሽምብራ ነው በከፍተኛ ደረጃ በተለያየ መልክ የሚጠቀሙበት። ይሄ ማለት እንግዲህ የተለያየ ባህሪ አላቸው ቀዩና ነጩ፣ ሌላ ጊዜ እመጣበታለሁ። ከምግብ አኳያ ግን የቀዩ ሽምብራ ልባሱ ወፈር ያለ ነው። ነጩ ግን ሳሳ ያለ ነው። እኛ ጋር ያው አብዛኛውን ጊዜ በንፍሮ በቆሎ ከሆነ ከነ ልባሱ ነው የምንጠቀመው። ነጮቹ ደግሞ ቀዩን አይጠቀሙም። ነጩን ነው በብዛት የሚጠቀሙት፣ ልባሱ ሳሳ ያለ ከመሆኑ አኳያ ማለት ነው። እንግዲህ በውጭው ሀገር ሽምብራ እና የምግብ ጋር ተያይዞ በርካታ በተለያየ መልኩ ነው የሚጠቀሙት። እዚህ ጋር እንደምታዩት በኬክ መልክ ተዘጋጅቶ ሽምብራን ይጠቀማሉ። እንደዚሁ በተለያየ አይነት የኬክ አሰራር፣ እንደዚሁ ደግሞ በብስኩት መልክ ታሽጎ እንደዚሁ የሚሸጥበት ሁኔታ እንዳለ ነው የሚያሳየው። በሾርባ መልክ ይዘጋጃል። እንደዚህ እንደምታዩት በሾርባ መልክ ይሄ በተለይ አሁን ለጾም ወቅት በተለይ በጣም ገንቢ ጠቃሚ የሆነ እንትን ነው፣ ዲሽ ነው፣ ምግብ ነው። በነገራችን ላይ በጣም tasty ነው። ይሄንን እናንተም ማዘጋጀት በቤት አዘጋጅቶ መጠቀም ይቻላል። እንዴት እናዘጋጃለን የሚለው ሌላ ፕሮግራም ራሱን የቻለ ነው። ሌላ በዱቄት መልክ እንደ ፋፋ ነገር ተዘጋጅቶ እንደዚሁ ለሕፃናት ምግብነት መልኩ የሚሆንበት ሁኔታ አለ። እንደዚሁ እንደ የአገሩ የተለያየ በኬክም በዳቦም በቂጣም መልክ እየተዘጋጀ ወደ ምግብነት እየቀረበ ያለበት ሁኔታ አለ። ይሄ እንግዲህ በኢንዱስትሪ መልክ ነው፣ በፋብሪካ ውስጥ የሚዘጋጅ ብስኩት ነው። ልክ እንደዛው እንደ ኮስሞቲክስም አይነት እንትን ውስጥ አንዱ ግብአት ነው ሽምብራ በውጭው ዓለም ማለት ነው። ከዛ ባሻገር ወደ አውሮፓ ማለት ወደ sorry ወደ አረብ ሀገራት ስንመጣ እንደዚህ በዚህ መልክ በወጥ መልክ ይጠቀሙበታል። ከላይ እንደምታዩት በጣም ጣፋጭ delicious ይመስላል ሲታይ። ሌሎች አረብ ሀገራት ደግሞ በገንፎ መልክ ይጠቀሙበታል። ሽምብራው ተፈጭቶ በገንፎ መልክ እንደዚህ የሚጠቀሙበት ሁኔታ እንዳለ ነው መረጃዎች የሚያሳዩት። ወደ አውሮፓውያን ወደ ምዕራባውያን ስንመጣ በተለይ በ green stage harvest ተደርጎ ተቀቅሎ እንደሚበላ ነው የሚታየው። አንዳንድ ቦታ ደግሞ እንደዚሁ ከጎመን ጋር በጎመን በሽንኩርት ተሰርቶ በጣም ሲያዩት ራሱ ምን ያህል ጣፋጭ እንደሆነ በማየት ብቻ ማወቅ መናገር ይቻላል። እና ይሄም በዚህ መልክ እንደሚጠቀሙ ነው የሚያሳየው። በኤዥያ ውስጥም እንደዚሁ በቃሪያ ሁሉ ገብቶበት በጥሩ በእንትን በወጥ መልክ ይመስላል እንደሚታየው። እዚህ ጋር ደግሞ እንደ በ nut cake የሚመስል ነገር አለው። ወደ ባንግላዴሽ አካባቢ እንግዲህ እያንዳንዱ አካባቢ በተለያየ መልኩ የሚያዘጋጁበት ሁኔታ እንዳለ ነው። ጣሊያን ስንሄድ እንደዚህ በቂጣ መልክ ተዘጋጅቶ በምግብነት የሚቀርብበት ሁኔታ ነው ማየት የተቻለው። ይሄ እንግዲህ በውጭው ዓለም በምዕራባውያንም በአረብም በኤዥያም ውስጥ እንዴት ይጠቀማሉ ሽምብራን የሚለውን ላሳያችሁ ፈልጌ ነው። ወደ እኛ ስንመጣ ነው ይሄ። ወደ እኛ ስንመጣ እንግዲህ አብዛኛው ያው በቆሎ በንፍሮ ነው የተገደብነው ማለት ይቻላል። እስከ ቅርብ ጊዜ ድረስ በተለይ አሁን በተወሰነ ደረጃ መሻሻሎች አሉ። በተለይ ነጩን ሽምብራ ጋር ወደ ምግብ system ከማስገባት አኳያ በኋላ እመጣበታለሁ። ወደ እኛ አካባቢ ወደ ሰሜን ወሎ በጣም ብዙ ችግር ነበር፣ ማለት ብዙ ቅርብ አልነበሩም፣ አይደለም ለማምረት ለመመገብም ጭምር ማለት ነው። እና ያንን የፈጠርንበት ሁኔታን ለማሳየት ነው አሁን ወደዛ የምመጣላችሁ። እንግዲህ ይሄ ከቀዩም ከነጩም ቆልቶ ንፍሮም አድርጎ መጠቀም እንደሚቻል ግንዛቤ ለመፍጠር ያዘጋጀነው ዲሽ ነው። ይህንን አዘጋጅተን ሰሜን ወሎ ወደ አራዶም አካባቢ ከዚህ በፊት ነጩ ሽምብራ ማምረት አይደለም በልተውም የማያውቁበትም አጋጣሚ ነበረ ከተወሰነ ዓመት በፊት። እና እዛው ቀቅለን አርሶ አደሮቹ እንዲቀምሱት ያደረግንበትና ግንዛቤ ለመፍጠር የሞከርንበት ሁኔታ ነበረ። ይሄ የምታዩት እንግዲህ አርሶ አደሮቹ ነጩን አንዷን ፍሬ እየተጠራጠሩ ነው የሚበሏት። ብዙ familiar አልነበሩም ወይም አብሮ ቅርብ አልነበሩም። እና ይሄንን break ለማድረግ የሰራነውን ነገር ነው ላሳያችሁ የፈለኩት። እንግዲህ ይሄም ብቻ አይደለም፣ እንደ ውጪዎቹ ባይሆንም በተለይ ነጩ ሽምብራና ቀዩ ሽምብራ ላይ ያለውን gap ም እንዲያጠቡት ወይም ደግሞ እነሱ more ቀዩ ሽምብራ ላይ ነው depend ያደረጉት፣ ወይም ደግሞ ለሽሮም የሚሆነው ለክክም ለብዙ ነገር ቀዩ ሽምብራ ብቻ ነው የሚመስላቸው። እና ይሄንን፣ sorry፣ ይሄንን ከመስበር አኳያ፣ ይቅርታ፣ ይህን ከመስበር አኳያ ግንዛቤ ለመፍጠር የሞከርንበትን ነገር ነው ማሳያችሁና ለክክ ወጥም መሆን ይችላል፣ ለሽሮ መሆን ይችላል። በቂጣ መልክም አዘጋጅተን እንዲቀምሱት ያደረግንበት ሁኔታ እንደነበረ ለማሳየት ያህል ነው። ከዛ ባሻገርም ያው በነጩ ሽምብራ የተዘጋጀ ሽሮ፣ የሽምብራ አሳ ከክክ ወጥም እንደዚሁ አዘጋጅቶ መጠቀም እንደሚቻል ለማሳየት ሞክረናል። በወቅቱ አርሶ አደሮቹም እንዲቀምሱት ጣዕሙንም እንዲለዩት ለማድረግ ተሞክሯል። ግንዛቤ ለመፍጠር ሞከርን። እንግዲህ ይሄ ሁሉ የምናመጣው የምናደርገው ለምንድን ነው? ወደ ምርት ከመግባታችን በፊት አርሶ አደሩ ካመረተ በኋላ ገበያው ባያገኝ ወይም ደግሞ ገበያው እስከሚመጣ ድረስ ምንድነው ማድረግ ያለበት? ወደ ምግብ የማይገባበት ሁኔታ ወይም ደግሞ መመገብ ካልጀመረ ወይም ደግሞ በምግብ system ውስጥ ካላስገባው ስለሚያስቸግር ይህን መጀመሪያ break ማድረግ አለብን ወደ ምግብ system ማስገባቱ ላይ ማለት ነው። እና ይህንን መሰረት አድርገን በተለይ ነጩን ሽምብራ ከስንዴ ጋር በመቀላቀል በተለያየ proportion ቂጣ አድርገን አዘጋጅተን አርሶ አደሮቹ እንዲቀምሱትና የትኛው የተሻለ ነው የሚለውንም ነገር ለመፍጠር ሙከራ አድርገናል። በዛን ወቅት ስንዴውን ያደረግነው ምንድነው? 3/4 ስንዴና 1/4 ሽምብራ፣ 3/4 ሽምብራና 1/4 ሽምብራ፣ 3/4 ሽምብራ 1/4 ስንዴ፣ እንደዚሁም ደግሞ half half አድርገን ግማሽ ግማሽ አድርገን የትኛው የተሻለ ጣዕም አለው የሚለውን አርሶ አደሮቹ እንዲቀምሱና እንዲነግሩን አድርገን የተሻለ feedback ያገኘንበት ሁኔታ ነው ያለው። እንግዲህ ይሄ እንደዚህ አይነት ነገሮችንም እንዲለመዱ ለማድረግ ተሞክሯል። ለሽምብራም ብቻ አይደለም። ባለፈው በቦለቄና ጤፍንም እንደዚሁ ቀላቅለን እንጀራ ለማግረድ የሞከርንበት ሁኔታ አለ። እሱን ሌላ ጊዜ ይዤላችሁ እመጣለሁ። እንግዲህ ዳቦና እንጀራ ከአርሶ አደሩ ቤት አይጠፋም እና እነዚህ የፕሮቲን ይዘት ያላቸው ምግቦች ከቂጣም ከእንጀራም ጋር ቀላቅሎ እንዲመገቡ ማለማመድ፣ ይሄ ምንድነው አሁን የመቀንጨር ችግር ያለባቸው አካባቢዎች አሉ አንዳንድ ቦታዎች፣ ያንን ከመቀነስ አኳያ ጥሩ እንትን ይፈጥራል እና ይህንንም በቀጣይም ይዘን የምንቀጥልበት ሁኔታ አለ ማለት ነው። እንግዲህ ይህን ሁሉ ካደረግን በኋላ ነው የተለያዩ እንትኖችን በራሳቸው ማሳ ላይ በዚህ መልክ ሙከራ ለመስራት ሞከርን። የተለያዩ ዝርያዎችን ለማየት እና ለመገምገም ሞከርን። የትኛው ዝርያ የተሻለው ነው? ይሄ የምታዩት አሁን በመስኖ የተሰራ ስራ ነው። በጣም የሚያምር ነው። ሌላው የዝርያ መረጣ ስራዎችንም እንደዚሁ ለመስራት ሞከርን። አርሶ አደሮች ተሳትፎ ያደረጉበትን ሁኔታ እንደዚሁ አመቻቸንና የትኛው ዝርያ ብታገኙ ትወስዳላችሁ፣ በምን መስፈርት የሚለውን እነሱ ራሳቸው መስፈርት አውጥተው እንዲመርጡ ያደረግንበት ሁኔታ ነው የነበረውና ይሄ እንግዲህ ምንድን ነው፣ አርሶ አደሮቹ እንዲያመርቱ ግንዛቤ ከመፍጠር አኳያ ነው። እንግዲህ ከዚህ በኋላ አርሶ አደሮቹ መረጡ። የመረጡትን ዝርያ ከቀዩም ከነጩም የመረጡበት ሁኔታ ነው የነበረው። እንግዲህ በወቅቱ ሀርቡ የሚባል ነጭ የሽምብራ ዝርያ አለ። እሱን ከነጩ የመረጡበት ሁኔታ አለ። በሁለተኛ ደረጃ አኩሪ የሚባልም እንደዚሁ የተመረጠበት ሁኔታ ነበረ። ከቀዩ ሽምብራ ደግሞ ምንጃር የሚባል ሽምብራ ደብረ ዘይት ግብርና ምርምር ማዕከል የተለቀቀ ዝርያ ነው። እሱንም በመስኖ የተሻለ ነገር ስለነበር እሱንም የመረጡበት ሁኔታ ነበረ የነበረው በወቅቱ ማለት ነው። እንግዲህ ከዛ በኋላ ነው እንግዲህ ይሄ ነገር እንዲስፋፋ መንገድ ከፋች የሆነው ማለት ነው። የግንዛቤ መፍጠሩን በተለይ ከምግብ ጋር ተያይዞ ያለውን ነገር በደንብ break አድርገን ገባን። ይሄ የምታዩት እንግዲህ ወደ 54 ሄክታር ነጭ ሽምብራ ሀርቡ የሚባለውን ዝርያ፣ ሀብሩ ወይም ሀብሩ የሚባለውን ዝርያ በሰፊው በቃ አርሶ አደሮቹ በ confidence የዘሩበትና ያመረቱበት ሁኔታ ነው የነበረው። ይሄ እንግዲህ በጣም ደስተኛ ነበሩ። እንደሚታዩት ምንም አይነት በሽታም አልነበረውም እና በሰፊው አምርተው የተጠቃሚ የነበሩበት ሁኔታ ነው የነበረው። እንግዲህ ሽምብራን በመስኖ ስናመርት ብዙ ጊዜ አጠጡኝ አይልም። እንደገናም ደግሞ ከሌሎቹ ጋር ሲነጻጸር ማለት ነው። እና እንደዚሁም ደግሞ ትንሽ አንድ ጊዜ ካረምነው አንድ ሁለቴ ካረምነው የራሱን የሆነ canopy ወይም ሽፋን ስለሚኖረው አረም ከዛ በኋላ አይበቅልበትም። በቃ በራሱ ጊዜ የሚሄድበት ሁኔታ ይኖራል ማለት ነው። እና ይሄም አንዱ እንትን ነው። ይሄን ሽምብራ እንግዲህ በዚህ መልክ የሚያምር መልክ አርሶ አደሮች ያመረቱበት ሁኔታ ነው የነበረው። ይሄንን ዝም ብለን እንትን ስላልነበረ፣ በነገራችን ላይ ይህን ስራ የተሰራው ከቆቦ ጊራና ባለሙያዎች ጋር በጋራ በመሆን ነው። እነሱ አርሶ አደሮቹን ያደራጁት እነሱ ናቸው። የመስኖ system ኡን ሁሉ የዘረጉት እነሱ ናቸው እና የስሪንቃ ግብርና ምርምር ማዕከል ከእነሱ ጋር በመቀናጀት ነው ይሄን ስራ ለመስራት የተሞከረው እና አርሶ አደሮችም እንዲጎበኙት ያደረግንበት ሁኔታ ነበረ በወቅቱ። ከዛ በኋላ እንደዚህ እንደዚህ እያለ እየሰፋ ሄደበት ሁኔታ ነው የነበረው። ይሄ ደግሞ ያው ምንጃር የሚባል ዝርያ ነው። ይሄንንም እንደዚሁ በመስኖ ወደ 12 ሄክታር 52 የሚሆኑ አርሶ አደሮች በክላስተር ያመረቱበትና የተጠቀሙበት ሁኔታ ነው የነበረው። እጅግ በጣም የሚያምር የነበረበት ሁኔታ ነው የነበረው። ይሄም በሌላ ጊዜ እንደዚሁ እንትን የተባለበት ሁኔታ ምንጃር ማለት ነው። ሌላ ቦታ ለ15 አርሶ አደሮች ተጠቃሚ የነበሩበት ሁኔታ ነው ያለው። ይሄ አንዱ ተጠቃሚ አርሶ አደር ነው የነበረው በወቅቱ። በጣም በሚያምር ሁኔታ ምንጃር የሚባለውን ሽምብራ በዚህ መልክ ከምሮ የምታዩት ነው። እንግዲህ ከአነስተኛ መሬት ላይ ነው ይህን ያህል harvest አድርጎ የከመረበት ያመረተበት ሁኔታ ነው ያለው። እንግዲህ ይሄም ምንድነው የሚያሳየው? አርሶ አደሮች መጀመሪያ ግንዛቤ መፍጠር መቻል አለብን። በ confidence ማምረት እንዲችሉ ይህንን ነገር ማምጣት መቻላችን ነው የጠቀመን። ሌላው ደግሞ አሁን እየተለመደ የመጣው በእነዚህ በቋሚ ሰብሎች የተለያዩ ፍራፍሬ ሰብሎች ይመረታሉ በመስኖ፣ እነ ማንጎ፣ እነ ብርቱካን እና ሌሎችም እንደ አቮካዶም ሊሆኑ ይችላሉ። በመሀላቸው የሚኖረውን free space ሽምብራ በመዝራት በእሸት በመሸጥ፣ አሁን እሸት ላይ ደግሞ በጣም ተጠቃሚ የሆኑበት ሁኔታ ነው የነበረው። እና አርሶ አደሮች እንደዚህ በጣም እንትን ይሉና አንዱን እግር ዘርዘር አድርገው ይዘራሉ። በነገራችን ላይ ነጩን ነው በብዛት የሚመርጡት። ለእሸት በተለይ ነጩን ይመርጣሉ። ምክንያቱም በጣም branched ነው፣ ቅርንጫፍ አለው። የ pod አያያዙም የአምባ አያያዙም በጣም ለየት ያለ ነው እና ዘርዘር አድርገው ይዘሩትና አንዱን እግር ገነጣጥለው በሁለት ያስሩትና 10 ብር ይሸጣሉ። ከአንድ እግር ከአንድ ፍሬ ሽምብራ ተዘርቶ ያ በሚያወጣው ቅርንጫፍ በሚያወጣው አምብ ብዛት ሁለት ቦታ ተከፍሎ 10 ብር የመሸጥ ነገር ነበር እና ይሄ እንግዲህ ምን ያህል እንትን እንደፈጠረን ለማሳየት ያህል ነው። እንግዲህ ዛሬ ያው በዚህ መልክ ነው የመጣሁት። ወቅቱ የመስኖ ወቅትም ስለሆነ ሽምብራና መስኖ በተለይ ወደ ሰሜን ወሎ በጣም መላመዱንም በዛው ለማሳየት ያህል ነው። አሁን እንግዲህ ቀጣይ የመስኖ እንቅስቃሴዎችን በከፍተኛ ሁኔታ ማድረግ ይጠበቅብናል። ምክንያቱም አሁን የነበረው ችግር የጦርነቱ ጉዳይ የፈጠረው ክፍተት አለ። ያንን ክፍተት ለመሙላት እንደ ስሪንቃ ግብርና ምርምር ማዕከል፣ እንደ አማራ ክልል ግብርና ምርምር ተቋም በቃ ሰፊ ስራ ይጠበቃል። በክልል ውስጥ ያሉ የመስኖ አውታሮችን በቆላ እስከ ደጋ assess በማድረግ እነሱን ከመጠቀም አኳያ በጣም ትልቅ ስራ ይጠበቅብናል ከአካባቢያቸው ካሉ የግብርና ባለሙያዎች ጋር። እና ይህንን ነው ዛሬ አወል ስሪንቃ ለማለት የተፈለገው። አወል ስሪንቃ YouTube channel እንግዲህ እነዚህንና መሰል ነገሮችን ይዞ ይቀጥላል። አስተያየት፣ ጥቆማ ምናምን ነገር ካላችሁ በቃ መድረኩም ነፃ ነው። የፈለጋችሁትን አስተያየት መስጠት ይቻላል። ግን subscribe አድርጉ፣ share አድርጉ፣ ለሚጠቅማቸው ሰዎች ሊኖር ይችላል፣ share አድርጉ። አወል ስሪንቃ YouTube channel እንደተለመደው ሀገራችንን ሰላም ያድርግልን፣ ሀገራችንን ሰላም አድርግልን፣ ሀገራችንን ሰላም አድርግልን። አሜን፣ አሜን፣ አሜን። ቻው።